ዛሬ የአብርሽ አባት ችግራችሁ ምንድን ነው? በጠረጴዛ ዙሪያ እንፍታው ብለዋል ማለት ነው። እንዲሁም ደግሞ ለሩታ ስልክ ደውለውላት ስልክ አንስታ ተነጋግረዋል ማለት ነው። የስልኩን ጥሪ ደግሞ የተባባሉትን አስገብቸዋለሁ። Record ኡን አዳምጡት እስከ መጨረሻው ድረስ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ ደግሞ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውላ ምልክት በመጫን የምለቃቸው ቪዲዮ እንዲደርሳችሁ አድርጉ ማለት ነው ውዶችዬ። ዛሬ እንግዲህ በአዲስ ቪዲዮ የመጣሁት በሩታ ባብርሽ እንዲሁም ደግሞ የአብርሽ አባት ዛሬ ሁላችሁም የሰማችሁት ይመስለኛል። በጠረጴዛ ዙሪያ መፍታት አለብን ችግራችሁን። ለምንድን ነው እንደዚህ የምታደርጉት? እናንተ ሕፃን ልጆች ናችሁ ወይ? ትልልቆች አይደላችሁም ወይ? እኔ ሁልጊዜ የእናንተን ቪዲዮ እከታተላለሁ። ስለዚህ እያየኋችሁ ነው የምትሰሩትን ስራና ያለውን ችግር አብረን ኮነን እንፍታው። ስለዚህ አንተም ወደ ራስ ተመለስ፣ አንቺም ወደ ራስ ተመለሽ ብለው መልስ ሰጥተዋል። እንዲሁም ደግሞ ለሩታም ስልክ ደውለውላታል። ስልክ ደውለውላት ሩታንም አናግረዋታል። ሩታ ደግሞ ትምህርቴንም መማር አለብኝ፣ ስለዚህ እዚህ ሀገር ሆኜ ትምህርቴንም ልከታተል አልችልም፣ ስራዬንም ልሰራ አልችልም። ስለዚህ ሌላ ሀገር መሄድ አለብኝ፣ ወደ ቱርክ እሄዳለሁ እያለች ነው ማለት ነው። እንግዲህ የአብርሽ አባትም የትም ቦታ እንዳትኸጂ፣ የትም እንዳትንቀሳቀሺ፣ እኔ እመጣለሁኝ። ስለዚህ ያለውን ችግር አብረን ኮነን እንፈታለን እና ስለዚህ ትዳር ማለት ቀልድ አይደለም። እናንተ እኮ ትልልቅ ሰዎች ናችሁ። ካሁን በኋላ እናንተን መምከር ታይሆን ሌላ ሰው የምትመክሩ ናችሁና ስለዚህ ወደ ራሳችሁ ተመለሱ። አብርሽንም እሷንም ብሏል ማለት ነው። እውነት በጣም ደስ ይላል። ምክንያቱም እንግዲህ ትልልቅ ሰው ተገባበት ደግሞ ይስማማሉ ብለን እናስባለን። አንዳንድ ጊዜ የሚገባ ሰይጣን በጣም ከባድ ነውና ያው ለሰይጣን ደግሞ በጣም ክፍት አድርገዋል እነሱ ማለት ነው። እንግዲህ የሩታም እናት ተናግረዋል ማለት ነው። አዲስ አበባ ድረስ እንደሚመጡ ተናግረዋል ማለት ነው። መጥተው እንደሚያስማሙና እንደሚመለሱ ተናግረዋል ማለት ነው። ስለዚህ እናንተ ብዙ መስዋዕትነት የከፈላችሁበት የእናንተ ፍቅር እንደዚህ በቀላሉ የሚያበቃ አይደለም ብለዋል ማለት ነው። የሩታም እናት ማለት ነው። ስለዚህ ሁሉም መልስ ሰጥተዋል። ማርክም ትናንትና በራሱ ቤት ገብቶ እንግዲህ የራሱን የሆነ አስተያየት ሰጥቶ የሚሰማኝ የለም፣ ደውል ያለው ስልክም አያነሱልኝም እና ስለዚህ ያለው አማራጭ ቤተሰብ ጋር መድረስ አለበትና ስለዚህ ቤተሰብ ተስማምተው ማለት ቤተሰቦች አንድ ጋር ሆነው ችግራቸውን እንዲፈቱ እንፈልጋለን ብሎ ነበረ ማለት ነው። ስለዚህ ማርክም እንደዛ ብሎ ተናግሯል። እንዲሁም ደግሞ ወንድሙ ማለት ነው ኤፍሬም ካሁን በፊትም ወጥቶ ተናግሯል። እናንተ ሕጻኖች አይደላችሁም ትልልቅ ሰዎች ናችሁና የራሳችሁን ኑሮና እንትን ታውቃላችሁ። ስለዚህ ብትስማሙ ይሻላል፣ ውስጣችሁን ያለ ነገር ብታወጡ ይሻላችኋል ብሎ ተናግሮ ነበር። እንደዛም ሆኖ የሰማው ሰው አልነበረም። ስለዚህ ቡታጅራ ሄዶ ነበር አባቱን ሊያመጣ ማለት ነው። እንግዲህ አባቱን ሊያመጣ ነበር የሄደው። አባቱ ደግሞ እኔ የሚስማሙ ከሆነ መጀመሪያ እኔ ልምከርና ከዛ በኋላ ትመጣለህ የማይስማሙ ከሆነ ብሎ አባቱም ያው መልስ ሰጥተዋል ማለት ነው። መልሱም ያው እንግዲህ ከእናንተ ይሄ አይጠበቅም፣ ለብዙ የምንጠብቃችሁ ናችሁ፣ ብዙ ደረጃ ትደርሳላችሁ ብለን እየጠበቅናችሁ ባላችሁበት ሰዓት እንደገና እንደዚህ አይነት ነገር እንዳላይም እንዳልሰማም ብለው በጣም ተናደዋል ማለት ነው። እንግዲህ እውነት ለመናገር ያው ደጋግሜ ባልነግራችሁ ማለት ነው አብርሽና ሩታ እንግዲህ እየተገናኙበት በጣም የፍቅር እንትን በጣም ከባድ ነበረ። ብዙ ፈተናዎችን ብዙ ውጣ ውረዶችን አይተዋል። በጣም ከባድ ውጣ ውረዶችን አይተዋል። እኛ እንዳየናቸው ማለት ነው። እንደዚህ በቀላል ማለት ነው በቀላሉ እንዲሁ በትንሹ እንትን የሚል አይደለም ፍቅራቸው የሚቀር ወይም እንትን የሚል አይደለም እና ስለዚህ ብዙዎቻችሁ ያው የተጨነቃችሁ አላችሁ በእነሱ። ሁሉም ሰው ተጨንቋል በነገራችን ላይ፣ ምክንያቱም እንደዚህ እዚህ ደረጃ ደርሰው እንደገና ብዙ ፈተናዎችን አልፈው ከዛ ፈተና ወጥተው እንደገና ደግሞ እንደዚህ አይነት ችግር ሲገባ በጣም ከባድ ነው እና ሩታ ደግሞ አሁን ላይ ያሰበችው ሀሳብ በጣም ከባድ ነው። ምክንያቱም በጣም እንግዲህ ከሀገር መውጣት ማለት በጣም ከባድ ነው እውነት ለመናገር ማለት ነው። እሷ ግን ታገር ወጥቼ ጭንቅላቴንም normal ደህና አርጌ ስራዬንም ደህና ለመስራት እሞክራለሁ። እዚህ ኮኜ ስራዬንም እየሰራሁ አይደለም፣ እንዲሁም ደግሞ ጥሩ እንትን mood ላይ አይደለሁም ብላለች ማለት ነው። ትናንትና ለነ ሁሉንም ነገር ለሁሉም እንዲያቅልኝ ብላ ወጥታ ካሜራ ላይ እንግዲህ ተናግራለች ማለት ነው። ለነዳኒም እንደዛው ብላ ነግራቸዋለች። ድንገት ነው ያው በኦንላይን ላይ ነው ሁሉንም ነገር ያስተካከልኩት፣ ስለዚህ ልህን ነው ብላቸው በጣም ተቆጥተዋታል። እንዲሁም ለማስተካከል ሞክረዋል በነገራችን ላይ ማለት ነው። እንግዲህ ቢያስተካክሉ ይሻላል፣ ምክንያቱም ቢታረቁ ይሻላል። እንግዲህ አብርሽ ደግሞ ከፍቅር ጋር በጣም ከባድ የሆነ እንትን ውስጥ ገብተዋል። እንግዲህ ደግሞ ከእሷ ጋር ከሩታ ጋር ሲታረቅ ደግሞ ያችኛዋ ሌላ እንትን ይመጣል ብዬ እኔ መቼም በጣም ነው እንትን ያልኩት ማለት ነው፣ ያሰብኩት ማለት ነው። ምክንያቱም እንደዚህ መሆን አልነበረበትም ነበረ። ቢያንስ መታገስ ነበረበት እሱ። እሷ ራሱ ታጠፋይ እሱ መታገዝ ነበረበት። እንደገና እሱ ታጠፋ ደግሞ እሷ ደግሞ ትዕግስት ማድረግ ነበረባት። እና ሁሉም በቃ ይሆናል የለ ውስጣቸው የገባ ነገር አለ። እና ያው አንተ እንደዚህ አድርገህ እኔስ ከማን አንሳለሁ የሚባል አባባል አለ። እንደዛ ነገር ነው እያደረጉ ያሉት የነበረው ማለት ነው። እና ይሄ ነገር ደግሞ ይጎዳል ማለት ነው። ማንኛውንም ሰው አይጠቅምም ይሄ ነገር ማለት ነው። በተለይ ትዳር ላይ ሆኖ ይሄ ነገር በጣም ይጎዳል፣ አይጠቅምም። ምክንያቱም ትዳር ላይ ሆኖ አንደኛው ሲናገር አንዱ ዝም ካላለ፣ አንዱ ሲናገር አንዱ ዝም ካላለ፣ ምክንያቱም ያ ሰው ያቺ በተናገረ ቁጥር ደግሞ ያኛውም ያኛውም ተተነጋገረ፣ በቃ ትዳር አይሄድም፣ እውነት አይሄድም። ቀላል ነው ለማፍረስ እኮ፣ ለመስራት ነው እንጂ የሚከብደው ለመስራት በጣም ያዳክታል፣ በጣም ይደክማል። ግን ለማፍረስ ደቂቃና ሰከንድ ይበቃዋል ማለት ነው። እና ስለዚህ ወደ ራሳችሁ ብትመለሱ ጥሩ ነው ብዬ አስባለሁ፣ እኔ በራሴ ማለት ነው። ሁላችሁም በነገራችን ላይ የይቅርታ ልብ ቢኖራችሁ ጥሩ ነው ብዬ አስባለሁኝ። ምክንያቱም የይቅርታ ልብ ብቻ ሳይሆን ከልባችሁ እንደ ድሯችሁ ሆናችሁ መመለስ ይኖርባችኋል ወደ ትዳራችሁ። እንዲሁም ደግሞ ሰርግም አስባችኋል፣ ብዙ ነገሮችን አስባችኋል። ያው እኛ እንደምናውቃችሁ ከሆነ ማለት ነው። እና ስለዚህ ሀሳባችሁን መመለስ አለባችሁ ወደ ድሮ ማለት ነው። እና ቤተሰቦቼ ስለዚህ ሁላችሁም እንዲታረቁ ታረቁ በሏቸው፣ ይስማሙ ማለት ነው። ቪዲዮውን ደግሞ ከወደዳችሁ like እና share፣ subscribe እያደረጋችሁኝ ቤተሰብ ሁኑ። እንዲሁም ደግሞ የምታበረታቱ ልጅ እጅግ አርጌ አመሰግናለሁ። ክበሩልኝ ውድ ቤተሰቦች ማለት ነው። እና በጣም ነው ወላሂ በጣም ያሳዝናል እውነት በጣም። ሩታ ግን በጣም እየተጎዳች ነው፣ አይታችኋ ከሆነ ማለት ነው። እውነት ለመናገር በጣም ተጎድታለች፣ እያለቀሰች ነው ምናምን፣ ሰውነቷ ራሱ በጣም ነው ጓ ያለው ማለት ነው። እና ከባድ ነው ፍቅር በነገራችን ላይ ማለት ነው። ፍቅር በጣም ከባድ ነው። ከአሁን በፊትም ተናግሬዋለሁኝ። ፍቅር በተለይ አፍቃሪ ትኮኑ በጣም ከባድ ነው የሚሆነው። እና ስለዚህ ብዙ ዋጋ አስከፍሏታል። እውነት በጣም ብዙ ዋጋ ነው ያስከፈላት ማለት ነው። እና ስለዚህ ብዙ ዋጋ ያስከፈላትን ደግሞ ፍቅር ማጣት በጣም ከባድ ነው አይደል? እንደ ራሳችሁ ሆናችሁ ብታዩት እንዴት ነው ቤተሰብ? ወላሂ እውነት ለመናገር ማለት ነው። እና ስለዚህ ቢስማሙ ይሻላል ማለት ነው። ማለት በደፈነው ድፍንፍን አድርገው ዝም ብለው ተለያይተው የእሱም እሷም በጣም ከባድ ነው የሚሆነው። ብከድም ሌላ ሀገር እያው ሰለሰለ አፍቃሪ ስለሆነች ይህን ነገር ልረሳ ቶሎ ልረሳ አችልም ብዬ ነው የማስበው እኔ በራሴ ማለት ነው። እና የእሷ ልቦና አላቅም ማለት ነው። እና ስለዚህ በጣም ከባድ ነው። እና እንግዲህ ቤተሰብ ደግሞ ተገባበት ነገሩ ይፈታል ብዬ አስባለሁ። እርግጠኛ ነኝ እንደሚፈታም። እና ሁላችሁም ይታረቁ ብላችሁ comment ላይ ጣፉ ማለት ነው። ተስማሙ በሏቸው። ደግሞ like share አድርጉት ቪዲዮውን እስከ መጨረሻው ተከታተሉት። አገራችን ኢትዮጵያን ሰላም ያድርግልን። ፍትህ ለህጻናቶች፣ ፍትህ ለእናቶች፣ ፍትህ ለሴቶች። አገራችን ላይ እየተፈጠረ ያለው ደግሞ ሰሞኑን በጣም የሚያነጋግር የሆነው እንግዲህ የህጻኖች መደፈር ነው። እንግዲህ ፍትህ ብለናል። የሚሰማን የለም። እኛ በነገራችን ላይ ወጥተንም ፍትህ ብንጠይቅ ማለት ነው። እና ሀገራችንን ሰላም ያድርግልን፣ አንድነትን፣ ፍቅርን ያምጣልን። እወዳችኋለሁ። ቻው።